እልህ እንዳትገባቡ። በቃ ያንን ሁሉ ፍቅር ሰጥቼው እንዴት እንዲህ አደረገኝ ብላችሁ አትበሉ። አንዳንዴ ሴጣን በዚህ ሁኔታ ላይ ስለሚጠቀምና ልጆቻችሁን ምስቅልቅል ስለሚያደርግባችሁ፣ ልጆቻችሁን ደግሞ ከተጎዱባችሁ፣ ለእናት በተለይ፣ ለሴት ልጅ በተለይ የማትመልሰው ሁል ጊዜ ቁስል ስለሚሆንባችሁ፣ ትዳር እግዚአብሔር የሚወደው ነገር ነው። ትዳር በረከት ነው። ትዳር ለልጆች በጣም ጠቃሚ ነገር ነው። በተለይ ለእኛ ከወላጆች ከሚጠቅመን በላይ ለልጆቻችን ደግሞ more ይጠቅማልና ፍቅርህ ካለቀ ክብርህ dominate ያደርግ። ሴት ልጅ መከበር አለባት። የልጆቼ እናት ናት። እነዚህን የመሰሉ ልጆች ወልዳልኛለች። በቃ ፍቅሬ አለቀ ላክብራት የሚባለው ነገር ስልጣኔ ነው። ብስጭት ውስጥ፣ ሀዘን ውስጥ ወይንም ደግሞ የተለያየ ነገር ውስጥ ሳትገቡ ልጆቻችሁን ስብስብ አድርጋችሁ አሳድጉ። መንግስት እንዳይቀማችሁ። መንግስት ደግሞ እንደገና እልህ ስትገባቡ የእናንተ እልህ መገባባት እንደገና ምንድን ነው፣ ውሻ በቀደደው ጅብ ይገባል ነው ምናምን የሚባል የሀገራችን ተረት አለና። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዛሬ በሌላ ቪዲዮ ልመጣ ነበር ያሰብኩት። ሰሞኑን ግን social media ላይ የተለያየ ነገር ትዳርን በተመለከተ አየሁኝና እስቲ የኔን ደግሞ፣ እንግዲህ ከተጋባሁ 18 ዓመቴ ነው። እዚህ ሀገር በመጣሁኝ 2 ዓመት ሊሆነኝ ሲል ነው ባለቤቴን የተዋወቅኩት። ብዙ ነገር፣ ብዙ ውጣ ውረድ አንድ ላይ አሳልፈናል። ትዳር ማለት በጣም ኃላፊነትን የተሞላበት፣ ብዙ ዋጋ የሚከፈልበት፣ ብዙ ውጣ ውረድ የሚታለፍበት፣ ብዙ ፈተናን የሚታለፍበት ነገር ነው። ቀልድ አይደለም፣ ወይንም በጣም ብዙ ጊዜ እንደሚወራው የአልጋ ጨዋታ አይደለም። ትዳር በጣም እንደውም more እየኖራችሁበት ስትመጡ more እየከበደ፣ ኃላፊነቱ እየጨመረ፣ በተለይ ልጆች ደግሞ ከ10 ዓመት በኋላ ካለፉ ቤተሰቦቻቸውን ስለሆነ ኮፒ የሚያደርጉት፣ መልካም የሆነ ትውልድ ለመፍጠር እናትና አባት በጣም ተጣምረው ሊሰሩ ይገባል በልጆቻቸው ፊት። እና ይሄ ሁሉ እንዳለ ሆኖ አንዳንዴ ደግሞ የዚች ዓለም ነገር በጣም ከባድ ነው። የዚች ዓለም ነገር እንዳሰብነው እንዳቀድነው አይሄድልንም። ብዙ ፈተና አለ እና አንዳንድ ሴቶች በእውነት በተለይ የሀበሻ ሴት በዚህ ጀግኖች ነን። የሀበሻ ሴት ትዳሯ እንዳይፋታባት፣ ትዳሯ ፍቺ ደረጃ እንዳይደርስ፣ ልጆቿ ጉስቁልቁል እንዳይሉባት፣ ቤቷ እንዳይበተን በጣም ዋጋ የምትከፍል ጀግና ሴት እንደ ሀበሻ አይቼ አላቅም። ብዙ አገር ዜጎች አዘወትራለሁ። እንደዚህ ስለ ትዳር ሲወራ ጣጣ የላቸውም፣ ግልጽ ሆኖ ነው የሚናገሩት። በጣም ብዙ ሴቶች ለራሳቸው ነው የሚያስቡት፣ ለውበታቸው ነው የሚያስቡት፣ ስለ ራሳቸው success ነው የሚያስቡት። የሀበሻ ሴት ግን አንዴ ካገባች ኑሮዋ፣ ሀሳቧ፣ እቅዷ፣ ሁሉ ነገሯ ትዳሯ ነው። ከትዳሯ ሲተርፍ ነው ወደ ራሷ የምትመለሰው እንጂ ከትዳሯ ቀንሳ ራሷ ላይ የምታስብ የሀበሻ ሴት እኔ እስካሁን ድረስ አላጋጠመችኝም። ይህ ሁሉ ጀግንነት እንዳለ ሆኖ አንዳንዴ ደግሞ ይህች ዓለም ክፉ ስለሆነች ሳይቀናቸው ሲቀር እና ትዳር ፍቺ ደረጃ ሲደርስ ጣት ልንጠቁምባቸው አይገባም። ወይንም ደግሞ የተፋታች ሴት ግርማ ሞገስ የላትም፣ የተፋታች ሴት ፈላጊ የላትም፣ የተፋታች ሴት በቃ ልክ በቃ ምንም ተስፋ እንደሌላት ተደርጎ የሚታየው፣ የሚወራው፣ የሚነገረው ነገር በጣም ያማል። በእውነት ያማል። ሰው እንዴት የራሴ ትዳር ቀናልኝ ብሎ ትዳር ያልቀናለትን ሰው እንዴት እንደዚህ ከባድ የሆነ ንግግር ሊናገር ይችላል ብዬ ሳስበው ያመኛል። ምክንያቱም እፋታለሁ ብላ የምታገባ ሴት የለችም። ትዳር ይቀናኛል፣ ወድጄዋለሁ፣ ተዋደናል፣ እችቺ ባህሪው አትስማማኝም፣ ግን በትዕግስት በጸሎት እቀይረዋለሁ፣ እንደ እናቶቻችን እችልበታለሁ እኔም ብላ ነው ብዙ ሴት የአበሻ ሴት የምትገባው እንጂ ዝም ብላ ትዳር ዓለም ውስጥ የምትገባ ሴት የለችም። እኔ አላቅም። ብዙ ማደንቃቸው ሴቶች አሉ። በጣም ብዙ ማደንቃቸው ሴቶች አሉ። ጀግና ሴቶች አሉ እና ብቻቸውንም በቃ እንዴት ተጠንቅቀው ልጆቻቸውን ያሳደጉ የማውቃቸውን ሰዎች ሳስብ ይሄ አባባል፣ የተፋታች ሴት ግርማ ሞገስ የላትም የሚባለው አባባል በጣም ያማል ውዶችዬ፣ በጣም ያማል። ስልጣኔ ማለት እኮ ጣት መጠቆም አይደለም። ስልጣኔ ማለት የሰውን ቁስል መረዳት፣ የሰውን ቁስል እንደ ራስ አድርጎ ማየት ማለት ነው። ምክንያቱም የአንዳንድ ሰው ትከሻ ጠንካራ ሊሆን ይችላል፣ ብዙ ነገር መቻል ይችላል። የአንዳንድ ሰው ትከሻ ደግሞ ያን ያህል ጠንካራ አይደለም። በቃ በቀላሉ ስብር የሚል ትከሻ ነው ያለው። የሁሉ ሰው ትከሻ አንድ አይደለም እና እሷ መሸከም ካቃታት እኛ ደግሞ ለምን መሸከም አቃታት ብለን መስበር የለብንም። በቃ አልቻለች፣ በቃ አቅሟ አልፈቀደም። ከዚህ በላይ ወደፊት ከሄደች ልትሰበር ትችላለች። እንዴ ለልጆቿ ትኑርላቸው፣ እንዴ ለእናቷ ትኑርላት፣ ለቤተሰቧ ትኑርላት የሚባለው አመለካከት ሊኖረን ይገባል እንጂ እንደ ሰነፍ ሴት፣ እንዳልተሳካላት ሴት፣ እንደ ጎዶሎ ሴት ተፋታለች ብለን የተፋቱ ሴቶችን ልብ፣ እህቶቻችንን ልብ አንስበር። ይሄ በጣም በእውነት አደራ አደራ የምለው ነገር ነው። አያድርስ አያምጣ፣ በቃ ከአቅም በላይ ሆኖ እንደዚህ አይነት ከባድ ውሳኔ ውስጥ ለገባችሁ ሴት እህቶቼ፣ በቃ ውሳኔያችሁ፣ የመጨረሻ ውሳኔያችሁ ይሄ ከሆነ፣ በተለይ በሰለጠኑት ሀገር የምትኖሩ እህቶቼ ልጆቻችሁን ከጉያችሁ እንዳያወጡባችሁ፣ እንዳይወስዱባችሁ ትልቅ ጥንቃቄ አድርጉ። በተለይ በውጭ ሀገር ያለን ታውቃላችሁ ፍቺ እንዴት ከባድ ነገር እንደሆነ፣ ቀላል ነገር አይደለም። ምክንያቱም ፍቺ በስነ ስርዓቱ ሁሉ ነገር ቦታ ቦታ ተይዞ ሁሉ ነገር ጨዋነትን በተሞላ ካልሆነ ልጅ መቀማት የሚባል ነገር ሁሉ አለ እና ልጆቻችሁን ደግሞ ሲቀሙላችሁ ለእናንተ አዝነው ለእናንተ space ሊሰጧችሁ፣ በቃ እናንተ እንዳትጎሳቆሉ ሀሳብ እንዳይገባችሁ ብለው አይደለም፣ ለራሳቸው ጥቅም ሲባል ነው። እናውቃለን። ልጆች የተቀሙ ከዛ በኋላ አድገው ከእንደዛ አይነት መንግስት ካሳደጋቸው እንትን ውስጥ ሲወጡ ስንት ነገር እንደገና ጭራሽ በህይወታቸው እንደደረሰባቸው ሲመሰክሩ እኔ እንጃ በጣም ቁስል ነው። እንደገና የቁስል ቁስል ነው። እልህ አትገባቡ። በቃ አንድ ነገር እንዳለቀ፣ እንደማይሆን፣ እንደማይመለስ ከገባችሁ አመለካከታችሁ ልጆቻችሁ ላይ፣ priority ያችሁ፣ ቅድሚያ የምትሰጡት ነገር በሙሉ ልጆቼ እንዳይጎዱ የሚለው ነገር ላይ ነው መሆን ያለበት። በእልህ እንዳትገባቡ። በቃ ያንን ሁሉ ፍቅር ሰጥቼው እንዴት እንዲህ አደረገኝ ብላችሁ አትበሉ። አንዳንዴ ሴጣን በዚህ ሁኔታ ላይ ስለሚጠቀምና ልጆቻችሁን ምስቅልቅል ስለሚያደርግባችሁ፣ ልጆቻችሁን ደግሞ ከተጎዱባችሁ ለእናት በተለይ ለሴት ልጅ በተለይ የማትመልሰው ሁል ጊዜ ቁስል ስለሚሆንባችሁ በተቻላችሁ መጠን በጥበብ ጨርሱት፣ በማባበል ጨርሱት። በቃ እዚህ ደረጃ ከደረስን አንተ በዚህ ጋር ብትሄድ እኔ በዚህ ጋር፣ እኔ በዚህ ጋር ብሄድ አንተ በዛ ጋር፣ ግን ልጆቻችን እንዳይጎዱ በቃ በማስተዋል ባለበት አይነት መልኩ ይለቅ ብላችሁ በልምምጥና በማስተዋል ይሁን ብዬ እላለሁ። ይሄ እንደዚህ እንዳለ ሆኖ ደግሞ ለወንዶች እዚህ ደረጃ ከተደረሰ በቃ አያድርገው አምላክ። ትዳር ክቡር ነገር ነው። ትዳር እግዚአብሔር የሚወደው ነገር ነው። ትዳር በረከት ነው። ትዳር ለልጆች በጣም ጠቃሚ ነገር ነው። በተለይ ለእኛ ከወላጆች ከሚጠቅመን በላይ ለልጆቻችን ደግሞ more ይጠቅማልና እዚህ ደረጃ ከተደረሰ ወንዶች እልህ አትገባቡ። ልጆቻችሁ ነገ ይጠይቋችኋል። ልጆቻችሁ ነገ ይወቅሷችኋል። እልህ አትገባቡ። ምንም ቢሆን የልጆችህ እናት ናት፣ ሳሳላት። ፍቅርህ ካለቀ ክብርህ dominate ያደርግ። ሴት ልጅ መከበር አለባት። የልጆቼ እናት ናት፣ እነዚህን የመሰሉ ልጆች ወልዳልኛለች። በቃ ፍቅሬ አለቀ፣ ላክብራት የሚባለው ነገር ስልጣኔ ነው። ላክብራት በቃ መከባበር የሚባለው ነገር ጉልት ብሎ በመሀላችሁ ካለ ልጆቻችሁን አትጎዱ። ንብረት ይመጣል፣ ንብረት ይሄዳል። ደግሞ ደፋ ቀና ተብሎ ሁሉ ነገር ቦታ ቦታውን ይይዛል። እድሜ ሰጥቶን እንብላ ውስጤ እሱን አይደለም ማሰብ ያለብን፣ ልጆቻችን እንዳይጎዱ በቃ ይህንን ነው ማሰብ ያለብን። እዚህ ጋር የሚከፈለው መስዋዕት ነገ እራሳችንን እናደንቀዋለን። እንዴት ጀግና ነበርኩኝ፣ ያንን ጊዜ እኮ በእንደዚህ አይነት ጥበብ አለፍኩት ብለን እራሳችንን እንኮራበታለን። ስለዚህ ውዶችዬ በጣም በጥንቃቄ በማስተዋል እንደዚህ አይነት ነገር ካጋጠመ manage አድርጉ። ትዳራችሁ ለተዋበ ሰዎች የሰው ትዳር ጣት አትጠቁሙ።
ሰው ፍቺ ደረጃ የሚደርሰው ፈልጎ አይደለም፣ ተገዶ ነው። ስለዚህ የእኛ ትዳር ስለተዋበ የሌሎቹን ደግሞ ያልተሳካላቸውን ሰዎች ጣት እንዳንጠቁም። ፈሪሃ እግዚአብሔር ማለት ይሄ ነው። በቃ እግዚአብሔር የሚፈራ ሰው አንደበቱ ቁጥብ ነው። ሰውን ጃጅ አያደርግም። ሰውን ጣት ቆጥሞ እንደገና በቁስል ላይ ቁስል አይጨምርም። ስለዚህ ውዶችዬ ትዳር ክቡር ነው። ትዳር በጣም እግዚአብሔር የሚወደው ነገር ነው። እንዲቀናን እግዚአብሔር መከናወኑ እንዲሰጠን እግዚአብሔር ደግሞ ጥበቡን እንዲሰጠን እየጸለይን ሌሎች እህቶቻችን ደግሞ ያልተሳካላቸው ካሉ፣ በቃ ባሰቡት ያልሄደላቸው ካሉ በፍቅር እንደግፋቸው። ጣት ጠቋሚዎች፣ ልብ ሰባሪዎች አያርገን ብዬ እላለሁ። ስለተከታተላችሁኝ ከልብ ያመሰግናለሁ። እናንተ የምታውቁትን ይጠቅማል፣ ያስተምራል። በትዳር ዓለም ላይ ላለነውም ትዳር ላልተሳካላትም ደግሞ በተለያየ ቦታ ለሚገኙ እህቶቻችን ደግሞ ያግዛቸዋል፣ ያስተምራቸዋል ብላችሁ የምትሉትን comment ላይ በትህትና ፈሪሃ እግዚአብሔርን በተሞላው አይነት መልኩ ማንንም offend ወይም ማንንም ልብ የማይሰብር ያስተምራል፣ ያንጻል ብላችሁ የምትሉትን comment ላይ ጻፉልን። ስለተከታተላችሁኝ ከልብ ያመሰግናለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶች።